ስብዕና ስልጠናዎችን በማሰልጠን ከ14 ዓመታት በላይ ቆይታ ያለው፣ ለብዙ ሰዎችን መድረስ የቻለ፣ ሰዎችን በቀና አመለካከት ህይወታቸውን እንዲቀየሩ ወደፊት እየገሰገሰ የሚገኝ ታላቅ ወንድም ነው የምጋብዝላችሁ። ነፃነት ዘነበን ሞቅ ባለ ሞራል ተቀበሉልኝ። መልካም ፕሮግራም።
እንደምን አደራችሁ። ቅዳሜ እጅግ በጣም ደስ የሚል ቀን ነው። ዛሬም ተገናኝተናል ማለት ነው። ሁል ጊዜ ስልጠናን ሳስብ አእምሯችን እንደ እርሻ ቦታ ሊኮተኮት የሚገባው ሆኖ ሳለ ነገር ግን ስለማይናገር እንተወውና ጠንክሮ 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 ምንም ነገር የማያስገባ ሆኖ ከዛ ወይ አካላዊ ወይ ኪሳዊ ወይ መንፈሳዊ ወይ ደግሞ socially ችግር ሲያመጣ ከዛ በኋላም የምንሄደው symptom ኦቹን ለማጥፋት ነው። End result ኦችን cause ኡን ትተን ማለት ነው። ብዙ ጊዜ ስንታመም የት ነው የምንሄደው? ሐኪም ቤት እንሄዳለን አይደል? ወይ ሐኪም ቤት ወይ እንደየ እምነታችን መንፈሳዊ ማንነታችን የሚፈቅድባቸው ቦታዎች እንሄዳለን። ከዛ treat ለማድረግ የምንሞክረው ምልክቱን ነው። ኪስ ሲታመም የት ትሄዳላችሁ? Honestly ለነገሩ የኪስ መታመምን አስበነው እናውቃለን? Like ገንዘብ አጣሁ አይነት ነገር ነው እንጂ እንደ በሽታ አናየውም። ግን ትልቁ በሽታ እሱ ነው። ሀገርን መቼም ለክተን ኋላ ቀር ፊት መር ምናምን የምንላቸው በምንድን ነው? የህዝቡ ጤንነት ተለክቶ ነው አይደለም። በጤንነት ቢሆን አንድ ጸሐፊ Food Matters የሚል ጽሁፍ ላይ ሳነብ አንድ ጸሐፊ አሜሪካ third world country ነች ብሎ ይጀምራል። ለምን? 35% የሚሆነው ህዝቧ clinically obese ነው፣ በክብደት በውፍረት ማለት ነው። 35%። ስለዚህ ስንት ቀራት? 65። ከዛ ሌላም ሌላም ስታስቀምጡ ብቻ ጤነኛ ጥቂት ነው ያለው። በድህነት ውስጥ ይሄ ሲወራብን እስቲ ብሩ እናገኘውና እንታመም ነው በብዛት፣ ችግር የለውም ብለን እናስባለን። ግን ሁሉንም balance አድርገን መሄድ አለብን። ስለዚህ እኔም ማየው ዓለም ሲኒማን or መጽሐፍ ስታነቡ or ሌላ ቦታዎች ላይ ምርጥ ምርጥ አሰልጣኞች የተለያዩ ቦታዎች ላይ ያሉ ሄዳችሁ ስትሰለጥኑ ስለማናውቅ ሳይሆን የሀሳብ ክሊኒኮች ይመስሉኛል። ሀሳቦቻችን ምን የሚያደርጉ፣ የሚያርሙ፣ የሚያርቁ፣ የሚያስተካክሉ ብዙ ነገሮች ወደ ገንዘብ ማጣት፣ ወደ ጤና ማጣት፣ ወደ ማህበራዊ ህይወት መቃወስ ወዘተርፈ የሚሄደው መጀመሪያ root cause ኡ ምን ላይ ነው ያለው? ሀሳብ ላይ ነው። በሙያ hypnotherapist ነኝ። Therapy ከሚፈልጉ መካከል 99% የመጀመሪያው root cause ችግራቸው የ confidence እጥረት ነው። ለዚህ ነው ዛሬ እዚህ ጋር የምናየው ስልጠና how to build self confidence። ቅድም ትኩረትን አይተናል አይደለ? ስለዚህ ሰው የሚያተኩረው የምኑ ያክል ነው? የ confidence ኡ ያክል ነው። ስለዚህ self confidence ኣችን በራስ መተማመን ማለት መጎረር ማለት አይደለም። ሲጀምር አደራችሁ ማንኛውም ጉረኛ ሰው ስታዩ ልታዝኑለት ይገባል። በልብ ውስጥ ያለው ትንሽነቱ እየጮኸ ሲያስቸግረው በሰዎች ፊት cover የሚያደርገው በምንድን ነው? በጉራ። ለምሳሌ ገንዘብ ከሌለኝ ጓደኛዬ ፊት ዛሬ እኮ የያዝነው ገንዘብ ታውቃለህ፣ የሰው ከሆነ ማለት ነው፣ ይዤ እንደምንም አውጥቼ ማሳየት አለብኝ። ለምን ነገ የለም እኛ ችግር የለም እኛ እንከፍላለን ብዬ ግን አልከፍልም ነበር። ይሄ ከውጭ በ body በአለባበስ በምናምን ከሰዎች ጋር act የማድረግ አይነት feeling ስታዩ በውስጥ ያለው ትንሽነት እየጮኸ ስላለ እሱን cover ማድረጊያ ነው እና የሚጎርሩ ሰዎች ሊያሳዝኑን ይገባል ነው። እዚህ ውስጥ የላችሁም ብዬ ስለማምን ነው። አልመጡም እነሱ። ሁላችንም ጋር አሉ፣ ቦታ አለ። አንዳንዶቻችን በቤት፣ አንዳንዶቻችን በጓደኛ፣ አንዳንዶቻችን በመስሪያ ቤት፣ አንዳንዶቻችን በመንፈሳዊ ቦታ፣ አንዳንዶቻችን ካፌ ራሱ ሲገባ የሚጎርራል። እዛኛው table ላይ የታዘዘው ለመብለጥ ጥረት የሚያደርግ ሰው ብዙ አለ።
ያው ስናንስ እንደዚህ ድረስ እንገባለን። ካፌዎች ከፍ ያለ ገቢ ያገኛሉ። ግልጽ ነው። ስለዚህ ወደ ራሳችን ተመልሰን how to build self confidence ሙሉውን የተኮረጀው wikiHow ከሚለው site ላይ ነው። እዛ ውስጥ ገብታችሁ ታገኙት። እነዚህ ሌቦች እንዳትሉ ሙሉውን ኮፒ አድርገን ነው። ይሰማል? ግልጽ ነው። እኔ የምኮርጀው actually ሲቸግረኝ ነው። ሲቸግረኝ መጀመሪያ ጎግል ላይ ያው ጎልጉል ይባላል ገብቼ ጎለጉላለሁ፣ apply አድርገዋለሁ። ሲጠቅመኝ ለሰዎች ይሄ ነገር ቢሰጥ ብዬ ወደ PowerPoint ቀይረዋለሁ። እዛ ላይ ብታዩት ለእናንተም ይጠቅማል። እንደዚህ በተቻለ መጠን ብዙ ጊዜ እንናገራለን፣ ብዙ ሰዎች አያዩ። ይሰማል? አያዩ። እባካችሁ እዩ። Confidence ላይ ለራስ፣ ለቤተሰብ፣ ለጓደኞቻችሁ ከራስ ጀምራችሁ መስራት የምትፈልጉ ከሆነ ስለዚህ picture ኡም ጭምር እዚያ ላይ ታገኙታላችሁ። አብዛኛው ነገር እዚያ ላይ ኮፒ የተደረገ ኮፒ ስለሆነ ችግር አለው ማለት አይደለም። ግልጽ ነው። መቼም እዚህ የምንናገረው የፈጠርነው ነገር አለ። የመጀመሪያው ተናጋሪ እኔ ፈጥሬ ነው ያላችሁ ነገር አለ የለም። ማለት እንትን መጽሐፍ ላይ አንብበን እንትን ላይ አድርገን ግን ዋናው ምን አድርገናል? Apply አድርጌው ሰርቷል። ስለዚህ እንድንጠቀምበት ነው። Self confidence ስንል self efficacy ሲደመር self esteem ሁለቱ ነገሮች አንድ ላይ ተደምሮ እኩል ይሆናል self confidence። ምናልባት efficiency ያችን ወይም efficacy የምንለው ብቃታችን ሲደመር self esteem ለራሳችን ያለን እይታ። ብዙ ሰው ለራሱ ያለው እይታ በጭራሽ የተሳሳተ ነው። አብዛኛው ሰው ማንነቱን ሳያውቀው ነው የሚሞተው፣ የሚኖረው አይደለም የሚሞተው። ስለዚህ ካለመኖር ወደ መኖር መምጣት አለብን ማለት መተዋወቅ አለብን። ከማን ጋር? ከራሳችን ጋር። እኔ ኪሎዬን ነኝ አይደለሁም። እኔ ሰፈሬን ነኝ አይደለሁም። እኔ መልኬን ነኝ አይደለሁም። እኔ ከዚህ በላይ ህሊናዬ ውስጥ ነኝ ብዬ ያስገባሁትን ነኝ። ግልጽ ነው። እኔ ከዚህ በላይ ነኝ ብዬ ያስገባሁትን ነኝ የምኖረው ማለት። እስከ ዛሬ በህይወታችሁ የተገለጠ ሰውን ጨምሮ አጠገባችሁ በተደጋጋሚ የምታገኟቸው ሰዎችን ጨምሮ የአስተሳሰባችሁ አይነት ናቸው። ብዙ ሰው ግን በሰዎች ሲበሳጭ ራሱ እንዳመጣቸው attraction ን አይታችኋል አይደል? The law of attraction እኛ እንደ ሳብናቸው አናስብም። The law of attraction works። የስበት ህግ ይሰራል። ስለዚህ ሰው confidence ኡን ከፍ ሲያደርግ mind wave ን እኮ ነው የሚቀይረው። Lower wave ላይ ነበር፣ አልችልም ውስጥ፣ አልረባም ውስጥ፣ እንጀራ አይወጣልኝም ውስጥ፣ ባል አይወጣልኝም ውስጥ፣ ሚስት አይወጣልኝም ውስጥ፣ ወጥ ራሱ አይወጣልኝም ይላል ውስጥ፣ ወዘተርፈ አይወጣልኝም ውስጥ ስንኖር የማይወጣላቸውን ሰዎች attract እናደርጋለን እኮ ብለው የሚያረጋግጡልን እኔም ብለው የሚነግሩን ሰዎች አጠገባችን ይሆናል። ያንን ምን ማድረግ እንችላለን? መለወጥ እንችላለን። እኔ practically ስላየሁት እንዴት እንደምናገር አይገባኝም ለሰዎች። በመውደቅ ውስጥም አይቼዋለሁ። ከዛ ቁጭ ብሎ ምን ላይ በመስራት ራስ ላይ ብቻ በመስራት በማለፍ ውስጥ አይቼዋለሁ። የመጀመሪያው እንደዚህ 1998 ስልጠናዎችን training ኦችን ከማግኘቴ በፊት እንደ ማንኛውም ሰው ልበላችሁ ብዙ ጊዜ ኮሌጅ እያለን የምናስበው ምንድነው? የራሴን ቢዝነስ ጀምሬ ጥቂቶች ፈሪዎች ካልሆኑ በስተቀር የራሴን ቢዝነስ መክፈት መክፈት የሚል ሀሳብ፣ ፍላጎት፣ ምኞት አለን። ስለዚህ ሞክራለሁ፣ እከፍታለሁ፣ እዘጋለሁ፣ ስራም እቀጠራለሁ። ብዙ ጊዜ ከተቀጥሬ ማነው ቢዝነስ ጀምሬ fail ሳደርግ ቶሎ CV ን እፍፍልና የወለደ አይጥልም አይነት ነው። እንደ ወላጅ ነው የማየው CV ን እና እንደ backup plan አለ አይደለ? Backup plan በሱ እቀጠራለሁ፣ ከዛ ጥቂት ሰራለሁ፣ ከዛ የሆነ ቢዝነስ ጀምራለሁ፣ ከዛ fail አደርጋለሁ። ምን አለፋችሁ ስራም እቀይራለሁ፣ ቢዝነስም እቀይር። የሚያበላ ነገር ምንም ንገሩኝ ከወንጀልና ከኃጢአት ውጪ እናንተ ነግራችሁኝ ከእናንተ በላይ ይዤው እሰራለሁ። አንድ ጊዜ አንድ ጓደኛዬ በአሳዎች ላይ ማስተርሱን ሰራ። Field ኡ ምን እንደሚባል ስለማላውቅ ይቅር በሉኝ። ማስተርሱን ሰራ እና gold fish እንዴት መሸጥ እንደሚያዋጣ ነገረኝ። እሱ ፈርቶ አቆመው፣ እኔ ቀጠልኩ። ከውጭ ሄዶ import እስከማድረግ ድረስ እዚህ pond ሰርቶ ሰፈር ውስጥ አሳ አጥማጅ የሚል ቅጥል ስም ወጥቶልኝ እዚህ ድረስ ያለ ቦቲ ገዝቼ pond ውስጥ ገብቼ አጥምጄ ምናምን ዱባይ ሄጄ አምጥቼ አሳ የቱ ጋር እንዳለ ታውቅ ነበር ወይ? አይደለም። ብቻ ውሃ ካለ አሳ አለ፣ አሳ ካለ አመጣለሁ ብዬ ነው የሄድኩት።
እና እንደዚህ በባስ እዚህ እንደሚዞረው የያዝኳት በጀት ትንሽ ስለነበረች ርካሽ የሶማሌዎች በማነው ሆቴል ውስጥ አርፌ ጠዋት ወጥቼ ዱባይ መንገድ ላይ walk አይደረግም፣ እዛ ኖር faint ነው የምታደርጉት። ግን አላውቅም እሱ ነው። ወጥቼ እየዞርኩ በ9 ቁጥር ባስ አረሳትም። በ9 ቁጥር ባስ አሳሳ የተሰማኝን ስሜት አሁንም እንደው girlfriend ኤ እንኳን ሳይ እንደዛ ደስ አላለኝም። ለምን በ9 ቀን ውስጥ አሳ ፈልጌ አግኝቼ pack አድርጌ ይዤ መምጣት አለብኝ። ሲመጣም pack ለማድረግ ለበረራው ጥቂት ሲቀር ነው። በ24 ሰዓት በላይ መቆየት አይችሉም። Aerate አድርጋችሁ ምናምን ብቻ ትንሽዬ ማስተርስ ሰራው። በዛ ቢዝነሱ fail አደረገ፣ ግን still ይሰራል። አሁንም ቢሆን ምርጥ ምርጥ ከ real estate ኦች ላይ ምናምን የምትሰሩ ሰዎች ዝም ብሎ አራት ግድግዳ ከሚሰራ አንዱን ግድግዳ aquarium ማድረግ ስለሚቻል ሀሳቡ ካላችሁ ሙሉ ጥናቱ ስላለ ወስዳችሁ ብትሰሩልኝ ደስ ይለኛል። ቢያንስ አልወደቀም አልጠፋም እንድል ማለት ነው። ይሄን የማነሳላችሁ ለምንድን ነው? እየወደኩ እየተነሳው እየወደኩ እየተነሳው በጭራሽ አላሳካ የነበረው የማሳካት confidence አልነበረኝም። የመጀመር ትምህርት በሉኝ ያልጀመርኩት ትምህርት የለም። ጓደኝነት በሉኝ ያልጀመርኩት ጓደኝነት የለም። ንግድ በሉኝ፣ ስራ በሉኝ፣ ብዙ መስሪያ ቤት እንደውም ገብቼ የወጣሁበት ሆኖ ድጋሚ ሁሉ apply ላደርግ እችላለሁ። ጨርሳችሁ ማለት ነው መስሪያ ቤት ሳጋን ነው። የመጀመር confidence ኖሮን የመጨረስ confidence ላይኖረን እንደሚችል ታውቃላችሁ። ብዙ የመጀመር confidence እስቲ እንደዚህ አይነት በሽታ ያላባችሁ እንዲህ አይነት ያለ okay፣ ይሄ አያችሁ፣ ይሄ ብሔራዊ በሽታ ነው ማለት ነው። ብዙዎቻችን በእውነት ብሔራዊ በሽታ የመጀመር confidence አለ፣ ለመጨረስ confidence የለም። በምን አወቃችሁ ቢባል ስላጨረስ confidence ኡ ቢኖር ያስጀመረን ሞረ ስንጀምር አይታችኋል። የማንወጣው ተራራ የለም፣ የማንወርደው ቁልቁለት የለም፣ የማናልፍበት እሳት የለም። ከዛስ የሆነ ደረጃ ላይ ስንደርስ ጀምረነዋል አይነት ነገር ይሰማናል። ጀምረነዋል እኛ እኮ እኔ እኮ ሞክሬ ሱፐርማርኬት ልከፍት ይኗል እናውቃለን እኮ ሞክረን እናውቃለን። እና የደረስክ ነው ሞክረህ ወድቀሃል፣ በቃ አታውቅም። ሩጫ የጀመረ ሁሉ ሯጭን ይመክራል። እኛ እኮ አንድ ሰሞን ሮጠን ነበር ያለው ሁሉ መካሪ አይሆንም፣ የጨረሰ ነው። ስለዚህ መጀመሪያ ራሳችንን ጨራሽ ማድረግ አለ። ለዛ ደግሞ over confidence የሚባልን ነገር መቆጣጠር አለብን። Over confidence ማለት ወንዝ ከገደቡ አልፎ ምን ሲያደርግ ወደ ጎን ሲፈስ ሰው ይፈጃል፣ ሀገር ይጨርሳል። ስለዚህ ከ over confidence ተመልሰን ወደ ምን መምጣት አለብን? Confident enough መሆን አለብን። ያንን confidence ነው እንግዲህ እንዴት build እናድርግ የምንለው። Now do you have self confidence? አሁን በጥያቄ እንጀምር። Self confidence አለኝ የምትሉ ሰዎች እጅ ወደ ላይ። እሺ፣ ያላወጣችሁ ምንድን ነው ያለን? አላወጣም አይደል? መጠየቅ እችላለሁ? ጎሽ፣ ምን አለ? ጥርጣሬ አለኝ። Okay, wow, doubt፣ ጥርጣሬ። Thank you መጀመሪያ በግልጽ ስለነገርከን። ጥርጣሬ ብዙ ጊዜ የምን ውጤት ይመስላችኋል? ብዙ መጽሐፎች ላይ አይታችሁ ሊሆን ይችላል። የምን ውጤት ነው ጥርጣሬ? የፍርሃት። እሺ፣ ጥርጣሬ፣ ፍርሃት አንድ ላይ እናድርጋቸው። ሁለቱ የምን ውጤት ናቸው? ያለማመን። እሺ፣ ጥርጣሬ፣ ፍርሃትና አለማመን የምን ውጤት ናቸው? ያለማወቅ ነው። የማወቅ እኮ ነው። የማወቅ እኮ ነው። ብዙ ሰው እንደዚህ አይደለም የሚያስበው። እኔ አሁን attitude ኤን አልነግራችሁም፣ እሺ፣ እይታዬን አይደለም የምነግራችሁ። ጥርጣሬ የሚመጣው ከማወቅ ነው። ለምሳሌ እኔ accountant ነኝ። አንድ የሂሳብ ክፍል ብታስገቡኝ፣ እሱ ደግሞ ምንድን ነው ሙያ? Chemical engineering። Chemical engineering ምንድን ነው ማለት ነው የምትሰሩት? Production ላይ አንድ የ production area ላይ እኔና እሱን ብትወስዱና አንድ የ accounting ክፍል እኔና እሱን ብትወስዱት እኔ ብዙ ጥርጣሬ የሚኖረኝ የቱ ጋር ነው? የ accounting ኡ ላይ። እዛ ምን እጠረጥራለሁ ማለት ምን እጠረጥራለሁ? ምንም ስለማላውቅ ምንም ሲያምር እለዋለሁ። No, no, no፣ እዛ ጋር ታይም እንዴ safety እንትን እኮ rule ዘለው አትልም አንተ። Accounting አምጡት ምን ይላል? እንትኖቹ አደራደራቸው አሪፍ ነው ይላል ፋይሎቹ ውስጥ ያለውን ግን እኔ ደግሞ ምን እላለሁ? አይ balance እኮ አልመጣም፣ debit credit balance አልመጣም፣ ስለዚህ እዚህ ቤት ጥርጣሬ አለኝ ይላሉ። እማውቀው ላይ እኔ ጥርጣሬ አለኝ፣ እሱ ምኑ ላይ ጥርጣሬ አለ? Okay፣ እንደዚህ ካልሆነ maybe በዚህኛው ደግሞ ትንሽ ዘለቅ አለል ካላችሁ አብዛኛው እኔና እናንተ ያለን ጥርጣሬ የምን ፕሬዚዳንት ላንሳ? የእንግሊዝ ሀገር ፕሬዚዳንት ማን ናቸው? በወሩ ጠቅላይ ሚኒስትር ነው የሚባሉት ማን ናቸው? ፕሬዚዳንት የላቸውም። ምንድን ነው ያላቸው? ያላቸው ነገር prime minister ነው። ማን ነው ስሙ? ቦሪስ የልሲን። ይቅር በሉኝ አለማወቄ። ቦሪስ የሚባሉ ሰውዬ ይመራሉ እዛ። እዚህ ደግሞ ማን ነው የሚመራን አሁን? ዶክተር አብይ። ብዙ ጥርጣሬ ያለን ማን ላይ ነው? ለምን? More ስለምናውቅ። የካምቦዲያ ፕሬዚዳንት ማን ነው? እኔ በእርግጠኝነት የጠየቁት ይሄን የሚያውቅ ሰው ካለ ይገርመኛል። Okay፣ አናውቅም አይደል? በጭራሽ ስሙንም አናውቅም። እንደውም ሀገሪቷ የቱ ጋር እንደሆነች በአብዛኞቻችን አናውቅም። አሁን የካምቦዲያ አመራሩን እንዳለ አንዱን እንኳን ፈልጉና ከዛ የእኛን ደግሞ አመራር አንድ ፈልጉና ወደ ከተማችን ልምጣላችሁ። የእኛ ከንቲባ፣ ምክትል ከንቲባ በ actually በዋና ሆኖ በምክትል ቦታ መጫወት አይነት ነገር አለ አይደል? ምክትል ከንቲባ እዚህ አለ። የካምቦዲያ ውስጥ አንድ ከተማ አለ፣ ዋና ከተማ አላውቀውም ስሙን። የእሱ የዋና ከተማው ከንቲባ ከሁለቱ ጥርጣሬ ያለ የትኛው ነው? እዚህ ላይ ለምን? ስለማናውቅ ነው እንዴ? ስለምናውቅ። ጥርጣሬ ምን ያመጣዋል? ማወቅ። እምነትን ምን ያመጣዋል ማለት ነው? አለማወቅ። በብዙ ስራዬ ላይ ገጠርም ከተማም ያሉ ሰዎችን አሰለጥናለሁ። Adult ኦችንም ህፃናትንም ስልጠና እሰጣለሁ። ገጠር ሄዳችሁ ለማስተማር ሞክሩ። ምንም ስለማያውቁ በጣም receptive ናቸው። ነው እንዳልክ አለቀ። ይሄ ነው ትምህርት። እዚህስ አሁን እራሱ አቀማመጣችሁ ማለት ነው። ከምን አኳያ ነው የሚናገረው? ይቺን ነገር ከምርጫ ጋር እንዴት ሊያያይዛት ነው? ማና ምን አባቱ ስለተማረ ቆሞ የሚነግረን? በንቀት ነው እንደሚያወራው? ልንገረው እንዴ? አስፈላጊ ከሆነ ከነ ቤተሰቡ ልገዛው እችላለሁ። አሜን። አሁን እኔ በእንትን በእርግማን መልክ አይደለም እሺ ማውራቱ፣ የማወቃችን ብዛት toxic level ላይ ስለደረሰ መግቢያ የለም። ገጠር ከሄዳችሁ የሆነ ሰውዬ ከከተማ መጥቷል አሉ፣ ያውቃሉ አሉ፣ አለቀ። ከዛስ ነው እንዳልክ እኔ ብዙ እንደ ከተማ ሰው ላስረዳ ስሞክር ስሞክር ይተኙና ገልጠው ዋናው ምንድን ነው ይሉኛል። እንትን በቃሽ እና እዚህ እኮ ከ3 ሰዓት ላይ ገብታችሁ እስከ 6 ሰዓት የምንቀቀለው ለምንድን ነው? በሙቀት ሳይሆን በስልጣን ቅቀላ ነው አይደለም። በዛው ሙክክ እያደረግን እያብላላን በዚህ በምሳሌ በምን የሚደረገው ለምንድን ነው? Unlearn እኮ ለማድረግ ነው። ሌላ ተመጣጣኝ ምሳሌ፣ ማብራሪያ፣ ታሪክ፣ evidence ምናምን ካልገባ በቀላሉ ይገባል ወደ ከተማ ሰው። የከተማ ሰዎች ነን ሁላችን። ስለዚህ ማወቅ ምንን ያመጣል? ዳውትን። Okay፣ ማወቄን ግን ወይኔ እንዴት ወደ አለማወቅ ሊሄድ ከማለት እውቀትን ይዤ believe በራስ ማመንና confidence ን እንዴት ላካሄዳቸው እንዴት የሚገርም supersonic የሆነ ውጤት እንደሚያመጣልን በፍጥነት ወደፊት እንደሚወስደን ወደ ህልሞቻችን። የማመን ችግር ያለበት ሰው ከራሱ ጀምሮ ብዙ ስለሚያውቅ ነው። ስለ ራሳችን ብዙ ስለምናውቅ አይደለ እንዴ በራሳችን አንተማመንም። ግን እሱ ጋር ሲሄድ ምንም እንኳን ከኔ experience ኡ ዝቅ ያለ ቢሆንም እንደኔ ሲሳሳት ስላላየሁት አምነዋል። ሁለት ዶክተሮች አሉ። ታማችሁ ሄዳችሁ ሁለቱንም አያችኋቸው፣ ምረጡ ተባለ። አንዱ ወንድማችሁ ነው። ቤት ውስጥ ምን ምን አይነት ጥፋት እንደሚያጠፋ ካልሲውን እንዴት እንደማያጸዳ ዶክተር ነው የምታዩት፣ ወንድም ነው። ሲሰለቸው አንዳንዴ ገብቶ በቃ ሳላነብ ምናምን እንትን ብዬ እኮ አንዱ መጥቶ እንደዚህ ተሳስቼ ሁሉ ሲል ሰምታችሁታል። አንዱ ደግሞ ከወንድማችሁ በታች የትምህርት ደረጃ ያለውና ደግሞ የባሰ negative ነገር ውስጥ የሚኖር ሆኖ ግን አይታችሁ ሰምታችሁ አታውቁም። ምሕረት ሲባል የትኛው ጋር ነው የምትሄዱ? የማያውቁት ከሚያውቁት መልአክ የማያውቁት ምንድን ነው ሰይጣን ይሻላል ተብሎ እንዳረክ አድርገኝ አንተኛው ቢያንስ ያንን አውቀዋለሁ። ስለዚህ ማወቅ ምን ያመጣል? ዳውት። ሰዎች conscious mind ኣቸውን ብዙ ባስተማሩት ባሳወቁት ቁጥር እምነታቸው ሳይሆን የሚጨምረው ምናቸው ነው? ዳውታቸው ነው። ወደኋላ ብትሄዱ በ generation አንድ step ወደኋላ ብትሄዱና ብታዩ፣ ሁለት step ወደኋላ ሄዳችሁ ብታዩ የትኞቹ ናቸው በይበልጥ አማኞች spiritually? የበፊት ምን ለምን ስላልተማሩ እንዲህ ነው ማመን ያለብህ ከተባለ ነው እሺ አለቀ። ከዛ ውጪ እልፍ የሚል መንገድ የለም። እኛስ ቅዱስ ቁርአንም ይምጣልኝ መጽሐፍ ቅዱስም ይምጣልኝ እንደየእምነታችን ማለት ነው። ይሄ ግን እንዴት ነው ይለኛል ጭንቅላቴ። ምን ላድርግ እንዳላወራ ደስ አይልም ሰው ፊት አይደል? ዝም እንዳለን ውስጤ ይጮሃል። ስለዚህ መሀል ላይ የምትኖሩ አላችሁ እንደኔ መሀል ላይ የማይወራ ነገር ያላችሁ የላችሁ? ብቻ አብሮ ሲኮን አዎ አዎ ለቅሶም ሲኬድ እንደሚኬድበት መንፈሳዊ ቦታ ተመሳስሎ ኖሮ መተን ግን አንዳንድ ጊዜ ከጓደኞቻችን ጋር ስናወራ አፍ ሲከፈት ምን ይታያል? ጭንቅላት ይታያል። እና ሁሉም የየራሱ አሁን የግል የግል አለን እንትን delete ያደረግናቸው verse ኦች አሉ ከቅዱስ ቁርአንም ከመጽሐፍ ቅዱስም እና የየራሳችን አለ። የእሱን እኔ ባነበው አይገባኝም፣ የኔን እሱ ቢያነበው አይገባውም፣ ወዘተርፈ እንደዚህ አይነት ነው የምንኖረው። ስለዚህ ማወቅ እየጎዳን የሚሄደው ነገር ስላለ በአግባቡ መጠቀም አለብን። ስሜታችን ውስጥ ገብቶ ተጽዕኖ ስለሚፈጠር አዎንታዊ አሉታዊ manage መደረግ አለበት በባለቤቱ። ምንን በማሳደግ? Belief ን፣ self confidence ን በማሳደግ ማለት ነው። ስለዚህ self confidence ካለን a person with self confidence አለኝ የምትሉ ሰዎች የምንል ሰዎች ካለን generally like himself or herself። የመጀመሪያው ነገር self confidence ያለው እራሱን ይወዳል። ቦብ ፕሮክተር The Secret የሚለው ላይ ሲገልጽ እሟ ይላል ራሱን ስሙን ወደዋለው ይሄን ሰውዬ ይችን ሴትዮ ብለው ማለት ነው። Social media የሚያስቀምጥልንን ማንነት ሳይሆን እኔ እንዲህ የተሰራሁትን እሟ ብዬ መውደድ ያስፈልጋል። ስለዚህ የመጀመሪያው ራስ ወዳድነት አላልኩም፣ ራስን መውደድ ተራ ነገር አይደለም። Please እንደ ተራ ነገር አትዩት። So ራስን መውደድ እዚህ express አድርገን ነው ቤት ስንሄድ የምንተወው ሳይሆን ስንበላም ስንጠጣም ስንሄድም ብዙ ሰው complain አለ ሲለብስ ወፈርኩ እንዴ እያለ ግልጽ ነው። ከቤት ወጥቶ እንትን ሲል ገንዘብ አነሰኝ እንዴ እያለ ከሰዎች ጋር ራሱን እያወዳደረ እንዴ ሰው እንዴት ይወዳደራል? አንድ ብቻውን ተፈጥሮ ሰው እንዴት ይወዳደራል? አንድ ነን እኮ የማንደገም አንድ unique። እወዳደራለሁ ወይ አልወዳደርም? ይሄ መልክ ድሮ የለም፣ ዘንድሮ የለም፣ ወደፊትም አይኖርም። ይሄ desire በእኔ ልብ ውስጥ ያለው desire ትናንትም የለም፣ ዛሬም የለም፣ ነገም የለም። ስለዚህ ግጥም አድርጌ ልኖርለት ይገባል፣ አክብሬው ወድጄው ማለት ነው። በተለይ ሴቶች ላይ ይሄን ነገር please በተቻለ መጠን be yourself። ወንዶችን አይመለከትም አይደለም፣ እራሳችሁን ሁኑ። ለምን ህይወታችሁን ውብ ማድረግ የምትፈልጉ ከሆነ ራሳችሁን ስትሆኑ፣ ያላገባችሁ the moment ራሳችሁን ስትሆኑ ራሱን የሆነ ነው attract የምታደርጉት። አሁን fake identity ይዛችሁ ሰውን ብትተዋወቁ ያኛውን fake ኳን ማንነት ያገባና fake ን ስንት ጊዜ ትይዙታላችሁ አይደል? አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን ከዛስ በኋላ ተለወጠችብኝ ተለወጠብኝ ይመጣል። ከባድ ነው። ቤት private እኮ ነው አይደል? ቤት ውስጥ ሁሉ ራሳችሁን እንዴት ነው አስመስላችሁ የምትኖሩት? The moment ማንነታችሁን ስትኖሩ ተለወጠች ተለወጠ የሚለው ነገር ስለሚመጣ ወደ ራሳችን ገብተን be yourself፣ ራሳችሁን ውደዱ። የታደለ ነው እኔን የሚያገኘው። አንድ ስራም ስትሰሩ ግጥም አድርጋችሁ ስሩ። በራሳችሁ ተማምናችሁ እንደዚህ ድረስ ነው የምችለው፣ ግጥም አድርጌ ነው የምሰራው። እኔ ያለሁት መስሪያ ቤት የታደለ ነው። እኔ ያለሁት ቢዝነስ የታደለ ነው። የእኔ የሚሆኑ ደንበኞች የታደሉ ናቸው ብላችሁ ስሩ በተሰማራችሁበት ዘርፍ። አንዳንድ ሰው self confidence ከማጣታችን የተነሳ ብዙ ትምህርት ቤት የምንማረው ተማር፣ ተመረቅ፣ ስራ ፈልግ ነው። ስራ ፈልግ። ከዛስ በኋላ ስራ መፈለግ ማለት እኮ literally እኔ ገሌ ተባልኩ በራሴ ምንም ነገር መፍጠር ስለማልችል ወስዳችሁ ከዚህ እስከዚህ ሰዓት ብታስገቡኝ ግጥም አድርጌ ልሰራ ዝግጁ ነኝ። ለዛ ደግሞ ደምና ወዜን የሚተካ ነገር ከሰጣችሁ ደምና ወዝ እስካለኝ ድረስ እመጣለሁ ነው CV ማለት ይሄ። እሱን አቁመን create ማድረግ ይቻላል። ምን ብሎ? ዝቅ ብሎ። ሰዎች ዝቅ ብሎ ይለውታል። አይገባኝም። ዝቅ ብሎ የሚባል ነገር ምንድን ነው? ምንድን ነው ዝቅ ማለት? ሊስትሮ መጥረግ ነው ዝቅ ማለት ነው ወይ? እና ከፍ ማለት ወንበር ላይ ተሽከርክሮ ደሞዝ ማግኘት ነው? አይደለም። ስራ የተባለ በሙያዬ በዝንባሌ ግጥም አድርጌ ለህልሜ እሰራለሁ ነው። አለቀ። ወርቅ የሚያወጣ ምንድን ነው የሚያደርገው? ወርቅ አውጪዎች ምንድን ነው የሚያደርገው? እዚህ ፒያሳ የተደረደረውን የምታዩትን በመስታወት ያሉ እንትኖች እንደዛ የሚያምር ነው እንዴ? ጭቃ ውስጥ ገብቶ ማብካት ነው አይደል? እና ዝቅ አለ ነው የሚባለው? እስቲ የትኛው ወርቅ አውጪ ነው ዝቅ ብሎ ነው ወርቅ የሚያወጣው የምትሉት? ወርቅ እያወጣ ነው ነው የምንለው። ለምን? ውጤቱን ስለምናይ። ሁሉም ስራ ወርቅ ማውጣት ግልጽ ነው። ሁሉም ስራ እንደዚህ አሰልጣኝ መሆን የምትፈልጉ እዚህ ጋር ቆሞ መናገር፣ ሰው ፊት መናገር ያስፈራል፣ ግጥም አድርጎ ያስፈራል መጀመሪያ ላይ። በኋላ ግን ትለምዱታላችሁ። ብቸኝነት ነው የሚያስፈራው። ስለዚህ ያንን ወጥቶ መለማመድ ያስፈልጋል። ወርቅ ማውጣት ማለት ነው። ከሰው ውስጥ ያለው ወርቃማ ማንነቱን እንዲያወጣ ማድረግ። ሌላ ምንድን ነው የምትፈልጉት? ለዛ ያንን ለማድረግ I am unique፣ አንድ ብቻ ነኝ የተሰራው፣ አንድ እኔ ብቻ እሱን ልኖር ነው። እቺ ምድር እኔ በማልሰራው ስራ ምክንያት ቀዳዳ ነው የምትሆነው። ማንም ከኔ በኋላ መጥቶ አይደፍናትም። ማንም ከዚህ በፊት የተፈጠረ አልደፍናትም። And ትክክለኛ ቦታ ትክክለኛ ወቅት ላይ ነው የተፈጠርነው። አንዳንድ ሰው ደግሞ የሚላል እንትና ከዘመኑ ቀድሞ ነው የተፈጠረው የሚሏቸዋል። እንደዚህ የሚባል ነገር የለም። ያ ማለት complain ኣችን የት ደርሷል? ፋይል አታዛቡ እንጂ ሰው ሲፈጠር የዛኛው ወደዚህ ታመጣላችሁ እንደማለት እኮ ነው። ከዚህ በላይ ምን complain አለ ፊት ለፊት? እሺ ምንድን ነው?
አንዳንድ ሰው አለ በጣም፣ አሁን አንዳንድ ጓደኞች አሉና በጣም በጣም over innocent ናቸው እና እነሱ በደንብ ባለው ጊዜ ነበር መኖር የነበረባቸው ጥፋት ሰርተው ምናምን እና ብዙ ሰው abuse ያደርጋቸዋል።
እሺ።
እና የ untimely በቃ ምናምን ተባለ ነበረባቸዋል። እነዚህ ምን ትላለህ?
እሺ። ስለዚህ አጥፊዎቹ timely ነው የመጡት ማለት
ማለት ነው እንግዲህ ከብዙዎቹ መካከል ለሱ ሊጀምር
አይ በአንተ ማለት ነው እንግዲህ ሳይሆን አንተ እንደዛ ነው የምታምነው።
አከራካሪ ነው።
አይ አንተ ንገረን፣ እኛ እኮ አልተከራከርንም። አንተ የምታምነው ዘንድሮ ይሄኛው ጊዜ መፈጠር ያለባቸው ምኖች ናቸው? አጥፊዎች ናቸው። አልሚዎች ሁሉ በፋይል ስህተት የመጡ ናቸው።
አጥፊዎች መፈጠር አለባቸው ሳይሆን በጣም አጥፊዎች አሉ ብዙዎች ከየት መጡ? ያው further investigation
እሺ አይፈልግም።
አሉ እና እዛ መሀል innocent ኡ ሲገኝ በቃ abuse ይደረጋል።
Okay
ከየት መጡ? It's very እንዴት ነው
no፣ አንድ ነገር ልንገራችሁ። በ negative environment ውስጥ positive ለማሰብ you will have a hard time። Corrupt በሆነ environment ውስጥ honest ሆኖ ለመኖር you will have a hard time። መስሪያ ቤት ውስጥ አይታችኋል። ሌላው ይቅርና ሁሉም 2 ሰዓት ከሩብ የሚገባ ሆኖ እናንተ ለሁለት አስር ጉዳይ ብትመጡ አሽቃባጭ ትባላላችሁ አይደል? Now self confidence ታዲያ ለምንድን ነው የምንማረው? Self confidence ማለት be yourself። ዓለም እንዳለ አርፍዷል። On time መገኘት ትፈልጋለህ፣ ተገኝ ነው። ሰዎችን አትይ። ሰዎች ሊያሙ ይችላሉ። አዎ መስሚያዬ ጥጥ ነው ብለህ ተዋቸው ነው። ትክክል የምትለውን ነገር አርግ። እኔ በጣም የሚያስተምረኝ You Can Win የሚለው መጽሐፍ ላይ ያነበብኩት ነገር፣ መጀመሪያ ሳላነበው በፊት ታሪኩን የነገረኝ ዳንኤል መስፍን ይባላል እና ስልጠና እንደዚህ እየሰጠ አንድ አባትና አንድ ልጅ መንገድ ላይ ይሄዳሉ። አህያ ከፊት ለፊት አድርገው ረጅም መንገድ ነው የሚሄዱ። ሲሄዱ ሰዎች በየመንገዱ እያዩአቸው ያወራሉ። ምን አሉ? ይህ አባትና ልጅ ሞኞች ናቸው። ለምን እነሱ በእግራቸው ይሄዳሉ፣ አህያዋ ብቻዋን ትሄዳለች። አንዳቸው አይሳፈሩባትም ወይ መሳፈር ከተባለ ብለው ያሟቸዋል። ሐሜቱን ሰሙ። ሰሙና ከዛ ምን አደረጉ? እንግዲያውስ ልጄ አንተ ቢያንስ በአህያዋ ሂድ እኔ ይሻላለሁ ብለው አብረው በአህያዋ ሲሄዱ ሰዎች አሁንም አዩ። አዩና እንደገና ሰዎች አወሩ። ምን አሉ? አይ ስምንተኛው ልጅ ተሳፍሮ አባትን በእግሩ ያስኬደዋል። ይህንንም ምን አደረጉ? ሰሙ። ከዛ አይ ልጄ እንግዲያውስ አንተ ውረድና እኔ ልውጣ አባት አህያዋ ላይ ብለው አህያው ላይ አባቱ ወጣ፣ ልጅ ወርዶ በእግሩ አብረው የሄዱ ሰዎች አዩ። አሁንም ሰዎች ስራቸው ምን ማድረግ ነው? ማውራት ነው። አወሩ። ምን አሉ? አይ አባት፣ ምን አይነት አባት ነው ይሄ አባት ነው ብለው አባትን እየሰደቡ ልጁን እንዴት በእግር ያስኬደዋል? ይሄ አባት ነው ወይ? የጉልበት ብዝበዛ አይደለም ወይ ብለው ሲያወሩ ሰሙ። አሁንም ሰሙ። ጥፋታቸው ምንድን ነው? ያመኑበትን እያደረጉ አይደለም፣ ሰውን ለማስደሰት ነው እያደረጉ ያሉት። ስለዚህ አሁንም ምን አደረጉ? Okay እንግዲያውስ ምን እናድርግ፣ ሁለታችንም ቆንጆ solution አገኘን ብለው አህያዋ ላይ ወጡ። ሰዎች አዩ፣ ሊገሏት አሉ። ስለዚህ ምን ቀረ? የቀረው መሞት ብቻ። ቢሞቱ እንኳን ሰዎች ያወራሉ። አዎ ይሁን እና እናንተ ምስክር አለን። ስንት የሞተ ሰው እያነሳን እንቦጭቅ የለን? የሞተ ሰው እያነሳን ኧረ በሰላም ተኛበት የሚባለው። ስለዚህ self confidence ማለት over confidence አይደለም። Value ያለው ፍላጎት አለኝ ብለን የምናስብ ሰዎች፣ መልካም ነገር ነው ብለን የምናስብ ሰዎች ሰውን ማዳመጥ ማቆም አለብን። የመጀመሪያው እኮ መርህ እኮ ነው። ለዚህ እኮ ነው መጥፎች እየጠፉ ጥሩዎች ማነው ጥሩዎች እየጠፉ መጥፎች እየበዙ እየመጡ ያሉት። ምን ስለምናደርግ ነው? Selective የሆነ listening ስለሌለን ነው። የምናዳምጠው ምንድን ነው? የማንፈልገውን እያዳመጥን ሰውን ለማስደሰት እንሞክራለን። ሰውን ቤተሰብ ለማስደሰት እስኪ ሞክሩ። ቤተሰብ ውስጥ ያለውን ሰው እንዳለ አንድ decision ሁለቱን ያስከፋል፣ ሶስቱን ያስደስታል። ምን ታደርጋላችሁ አይደል? ምን ታደርጋላችሁ? ምንም። ስለዚህ the only thing መርህን ተከትለን መኖር መልመድ አለብን፣ እንደ innocent ኦቹ ማለት ነው። Innocent ኦቹ ሰዎች ስላወሩ innocent የሆነውን ነገር ከማድረግ ከማሰብ ከመናገር ማቆም የለባቸው። ይቀጥሉ። Innocence ኡ ይቀጥል። ሰዎች ምንም ይላሉ እንዴ። በነገራችን ላይ ሁሉም ሰው accept እንዲያደርጋችሁ ትፈልጋላችሁ? ሁሉም ሰው accept እንዲያደርጋችሁ ማለት መልካምም ሰው መጥፎም ሰው accept እንዲያደርጋችሁ ትፈልጋላችሁ? ለሰው የሚያበረክትም ከሰው ላይ የሚዘርፍም accept እንዲያደርጋችሁ ትፈልጋላችሁ? ለጋሽም ሙሰኛም accept እንዲያደርጋችሁ ትፈልጋላችሁ? ጤነኛም በሽተኛም accept እንዲያደርጋችሁ ትፈልጋላችሁ? ሀብታምም ድሃም accept እንዲያደርጋችሁ? እንዴ no፣ rejection ንማ ለመቀበል ዝግጁ መሆን አለብን። ከተወሰኑ ሰዎች acceptance ን የምታገኙ ከሆነ አግባብ አይደለም። No፣ የእግር ኳስ ቡድን ብትሆኑ እኮ እስቲ ሁለቱም ሀገሮች እንዳይከፋቸው አድርጋችሁ መጫወት ይቻላል? ይቻላል። በዚህ አጋጣሚ እናት ሀገር ኒጀር ትዝ እያለችኝ ነው። እንዴ አስቡት እስቲ ኳስ ተጫዋች ናችሁ፣ እንደ innocent ኦቹ innocent ኳስ ተጫዋች ናችሁ። ልታገቡ ብላችሁ የዛኛው ህዝብ ከመጣባችሁ አትመቱም አይደለም? እንደገና ልትተውት ስታስቡ ደግሞ የዚህኛው ህዝብ ይመጣባቸዋል። ምንድን ነው የምታደርጉት? መቆም። ብዙ ሰው እኮ ቆሟል፣ pause አድርጓል። ምን ላለማድረግ? ሰውን ላለማስከፋት። ክፉዎችንም ማስከፋት አለባቸው። ጥሩ ለመሆን ስንመርጥ እኮ decision አለ እንዴ? ጥሩነት ጥሩ ለመሆን ስንመርጥ ጥሩ መሆናችንን የማይፈልጉ ሰዎች ሁሉ ልናስከፋ። ሀብታም ለመሆን ስንመርጥ ደሃ እንድንሆን የሚፈልጉን ሰዎችን እኮ እናስከፋለን። ሁሉ ጊዜ ጭብጨባን expect አታድርጉ። Innocent ለመሆን ስንመርጥ እኮ against innocence ልናደርጋቸው የሚገቡ ነገሮችን የሚደግፉ ሰዎችን እኮ እናስከፋለን። እንዴ ያስፈልገናል። ሁሉም ሰው ካጨበጨበላችሁ እናንተ እየኖራችሁ አይደለም፣ እያስመሰላችሁ። Be yourself። ራስን ለመሆን ስንወስን እኮ ሌሎችን ሰዎች እየመሰልን የነበረውን መወደዳችንን ልናጣው እኮ ወስነናል ማለት ነው። ስለዚህ ዘመኑ አይደለም የኛ አስተሳሰብ ነው። አስተሳሰቡ ድሮም አለ ዘንድሮም አለ። እኔ የምለው spiritually ስታዩ ስምንተኛው ሺህ ደርሷል የተባለው ከመቼ ጀምሮ ነው? የዛሬ 1000 ዓመት ይመስላችኋል? የዛሬ 1000 ዓመት 100 ላይ ስምንተኛው ሺህ ተብሎ የተሰበከ አይመስላችሁ? ቀኑ ደርሷል ነው ሁልጊዜ ግልጽ ነው። ስለዚህ እንዳይመስላችሁ ይሄኛው በዚህ ዘመን ባልተፈጠረ እና ታዲያ innocence ን በዚህ ዘመን በምን እንወቅበት እኛ ክፉዎች innocence ኦችን ካላየን አይደል እንዴ? ስለዚህ ዘመኑ አይደለም። ዘመኑ የምንለው ሲጀምር መሬት በፀሐይ ዙሪያ ትዞራለች። ሳይንሳዊ እንደው እናድርገውና ትዞራለች አይደል እንዴ? ስትዞር መሬት የምትቆጥር ይመስላችሁ?
1000 ዞር ሁለት አትልም። በፀሐይ ዙሪያ በቃ ትዞራለች ነው። እሷን ነው repeat የምታደርገው። በራሷ ዙሪያ ላይ ስትዞር እኮ ትቆጥራለች። እኛ እኮ ነው የምንቆጥረው። Time ተብሎ ይሄኛው ወቅት ይሄን አመጣ፣ ያኛው ወቅት ይሄን አመጣ አይደለም። አስተሳሰባችን ግን እንዲህም እንዲያም አምጥቷል። የሰው ልጅ አስተሳሰብ መሬት ላይ የሰው ልጅ ባይኖር ኖሮ ቅድም ያልናቸውን ክፋት የሆኑ ነገሮች፣ negative የሆኑ ሀሳቦች የወለዱት በዚህ ምድር ላይ አይኖርም ነበረ። በጎም ሀሳቦች የወለዱት ነገር አይኖርም ነበረ። ስለዚህ ስለ ሰውና ስለ ዓለም ስለ ሀገር ትተን የምናወራው self confidence ስለሆነ am I confident or not ነው የመጀመሪያው ነገር። አይ እኔ confident ብሆን እኮ እነ እንትና አይቀበሉኝም እንዴ፣ መስሚያዬ ጥጥ ነው ያላለ confidence ኡን ሊያዳብር አይችልም፣ ራሱን ሊሆን አይችልም። ተመሳስሎ ነው የሚኖረው። ስለ መመሳሰል ሳውራችሁ ከ social code ጋር እንዳይጋጭብን እፈልጋለሁ። Social code ማለት ለምሳሌ community ው accept የሚያደርገው ባህል አለ አይደለም? ባህል የለቅሶ ባህላችን ሊሆን ይችላል። ብዙ ሰው እያማረረው እሱን ይኖራል። በኋላ ሳይንሳዊ ማብራሪያ ሲመጣልን ከምንቀበለው ብንቀበለው ይሻላል፣ ጎጂ ባህል እስካልሆነ ድረስ። አንድ ለምሳሌ ለቅሶ therapy ነው አይደለም? ለቅሶ እኮ therapy ነው አይደል? Stress ን ከውስጥ ያወጣል። ስለዚህ ለቅሶ ቤት የምናጠፋውን ጊዜ በዛ ፋንታ ብናድግበት ብለን ለማደግ ብንሄድ በኋላ ራሳችን ለቅሶ በመጣብን ጊዜ በ stress እንሞታለን፣ በ depression እንሞታለን። ስለዚህ ሰዓት ፊሽካ ተነፍቶ የምናለቅሰውን ነገር ጭምር አትጥሉት። ሰልስት ተብሎ አይታችኋል። ሰዓት ልክ ሲደርስ እኩል ተነስቶ ጀምሩ እንግዲህ ተብሎ የምናለቅሰው አለ አይደል? Therapy እኮ ነው። እሱን በማድረግ እንትን ውስጥ ሀዘናችንን በደንብ የምናወጣበት ነው። ነጮች ደግሞ ካያችሁ ትንሽ የሶፍት ይዙና እዚች ጋር maximum ይሄ ነው። ከዛ በላይ ተዝረከረከ ስለሚባል እዚች ጋር እንደውም በጣም አለቀስን። በኋላ ቤት ገብቶ ቁርጠት ነው የሚሆነው። በደንብ ነው ድምጽ እያሰሙ በ bass፣ በከፍተኛ tone፣ በዝቅተኛ tone በደንብ ለመሰላችሁ። በጣም ብዙ ሰው ሳያስበው ሀገሩን የሚጠላው ባህሉን ባለማክበር። ባህላችን ትክክል ነው፣ naturally የተገኘ በተፈጥሮ ሕግ የተገኘ ባህል ነው። ስለዚህ እነሱን ልምምዶች እየተውን ሄደን በኋላ እንደገና ደግሞ የካንሰር፣ የ stress፣ በ depression ብዙ ሕክምና ውስጥ ከመግባት ግጥም አድርጎ ማልቀስ፣ ከውጭ የመጣውን ሁሉ አንቀበል። Let's be smart፣ smart ሆነን መቀበል አለብን። ራስን መሆን በሀገር ደረጃም ሲመጣ ማለት ነው። ስለዚህ አናጥላላ። ማጥላላትም ካለባችሁ research ሰርታችሁ እንትና እንዳለው አትበሉ። Research ሰርታችሁ አረጋግጣችሁ በሙያ የተደገፈ mechanical engineer የሚያስፈልገው ከሆነ ጉዳዩ በዛ ጉዳይ አድርጋችሁ ይኸው ከዚህ አኳያ ተብሎ እንቀይረው በሂደት እንጂ ጊዜ በዚህ ይፈጃል ብለን በዛ በኩል እንዴ ያኛውም እኮ ዋጋ ያስከፍላል። ዋጋ እኮ ያስከፍላል። የሰው ልጅ socially ሲኖር ነው አይደል በይበልጥ ህይወቱ ከፍ የሚለው። ደስታ share ሲያደርጉት ይበዛል፣ ሀዘን share ሲደረግ ይቀንሳል። አለቀ። ይሄ psychologically የትም ቦታ ያለ ነገር ነው። ስለዚህ self confidence ራስን ማነው ራስን መውደድ፣ በራስ መተማመን የሚለውን ከመውደድ ስለሚጀምር እሱን እያየን ነው። Now willing to take risks። ሁለተኛው self confidence እንዳለን የምናውቀው በምንድን ነው? Risk taker ናችሁ ወይ? ብዙ ጊዜ ብጀምር ምን ይውጠኛል? ለምን ብዙ confidence ኣችን በብዙ ነገር ውስጥ ተቀምጧል። አንድ ባንክ ውስጥ ባለን ገንዘብ፣ ሁለት ባለን ዘመድ፣ ግልጽ ነው። አንድ ነገር ቢሆን አጎቴ አለ። ሶስት ባለን የትምህርት ደረጃ፣ አራት ባለኝ ጡንቻ አሳየዋለሁ። ድሮ እኮ ለቀበሌ ቦክስ ገብቼ ነበር አለ በደንብ በዛ የሚተማመን ይለያይ። አላውቅም ምን ላይ እንደተደገፈ። የሰው ልጅ መደገፍ ያለበት መልካም value ዎች ላይ፣ ፍቅር ላይ፣ ሰላም ላይ፣ ጤና ላይ፣ ደስታ ላይ፣ ህብረት ላይ፣ ግልጽ ነው። እነዚህ ላይ ነው እንጂ wrong ነገሮች ላይ አንደገፍ። Wrong ነገሮች ላይ አንደገፍ። ምክንያቱም እነዚህ ከውጭ attached የሚሆኑት እኛ ጋር አንድ ቀን ይኖራሉ፣ ሌላ ቀን አይኖሩም። አሁን የጠራሁላችሁ ነገሮች ግን ምንድን ናቸው? ሁልጊዜ እናንተ በፈቃድ የምትይዟቸው ናቸው። ካልፈቀድን የሚጠፉ፣ ካልፈቀድን ብቻ የሚጠፉ ናቸው። ስለዚህ willing to take risk taker ናችሁ ወይ? ቢዝነስ ለመጀመር risk taker ናችሁ ወይ? Relationship ለመጀመር risk taker ናችሁ ወይ? ቤት ለመቀየር አንዳንድ ሰው የእሱ ሰፈር በየቀኑ ማጅራት ይመታል።
ቤት መቀየር ግን ልክ ሲያስብ እዛ ሰፈር ያለውን ኪስ አውላቂ ይፈራል። እዛ ብሄድ ሌባ ይበዛል አሉ። እንዴ እናንተስ ማጅራት መቺዎች የለመድነው ምን ይመስለናል? እና አያለው ብዙ ሰዎች ሲፈሩ። አዲስ አበባ ውስጥ ያለ ሰው በብዛት ከአዲስ አበባ መውጣት ማለት ጨለጥ ያለ ገጠር ውስጥ መግባት አይነት ነገር።